ፊት የታየው በነጩ ልብሴ አንተ ነህ ግርማ ሞገሴ። ትእዛዝህን ንቄ ትቼ ያልታዘዝኩትን በልቼ ኀፍረት ይዞኛል አቀርቅሬ፣ ደረስክልኝ አምላክ ክብሬ። ከሰጠኸኝ ይህችን ዕለት ከሆንክልኝ ማዕረጌ ልቀኝልህ ደጋግሜ ላገልግልህ አደግድጌ። በደሌን የከደንከው ኃጢአቴን የሰወርከው በሰው ፊት የታየው በነጩ ልብሴ አንተ ነህ ግርማ ሞገሴ። በሰው ፊት የታየው በነጩ ልብሴ አንተ ነህ ግርማ ሞገሴ። እረኛ ነህ መልካም አባት የምትመራኝ ወደ ዕረፍት፣ ጋሻ ሆንከኝ ዓለት አምባ አብሰው የዓይኔን እንባ ከሰጠ
መጥተሃል እንዴ? እንዴት አመሸህ?
እንደ ሁልጊዜው እንደተለመደው።
እግዚአብሔር ይመስገን።
ስለምን?
ስለሆነ ሁሉ፣ አንተም በሰላም ላይ ስለገባ ጭምር።
በቃሽ እባክሽ፣ ይህ የተለመደ ወሬሽን አትጀምሪ። ይልቅ አንድ ሀሳብ ይዤ መጥቻለሁ። እንድትተባበረኝና ትዳራችን በደስታ በአዲስ መንፈስ እንዲጀምር ነው የምፈልገው።
በጣም ደስ ይለኛል። እኔም እንዲህ ለአዲስ ሀሳብ እንድትነሳሳና ራስ እንድትለውጥ ስመኝ ነበር። ተመስገን። እና ምንድን ነው ሀሳብ?
ምን መሰለሽ፣ ሰሞኑን አንድ መነጋገሪያ የሆነ የተቃዋሚ እምነት መምህር ጋር እንሄዳለን። ማለት የትንቢት ተናጋሪ ነው። የሰራነው ኃጢአት ካለ እሱ ጋር ንስሐ እንገባለን። እሱ ጋር አንድ ሳምንት አረፍ ብለን ቆይተን ወደ ቤታችን እንመለሳለን። ያኔ ደስታ በደስታ፣ ልጅ በልጅ፣ ሀብት በሀብት እግዚአብሔር ያደርገናል።
ይህን የተሻለ ያልከው ሀሳብ?
እና እንደዚህ እንድንቀጥል ነው የምትፈልጊው?
ማን ነው ይህን የተሻለ ሀሳብ ነው ብሎ የነገረ?
ሶስና።
ብሩክ፣ አንተ እኮ የራስህ የከበረ እምነት አለ። ጉድለትህን ቀርበህ ለአምላክህ በእምነት ሳትናገር የጎረቤት እምነትና ህይወት ለምን ትናፍቃለህ? እነሱ ጋር የምትቆይበትን ቀናት ገዳም ብትቆይ፣ ለእሱ የምትናገረውን ኃጢአት ለካህን ብትናገር፣ እሱ የውስጥህን ከሚነግር እግዚአብሔር ቢነግር አይጠቅምህም?
አንቺ በቃ እኔ የማመጣው ሀሳብ ምንም አይጥምሽም ማለት ነው።
ይሄ ያንተ ሀሳብ አይደለማ። ይሄ ያንተን ደካማ ጎን ያወቀ ወገን በድክመትን ለመግባት የፈጠረው ነገር ነው።
የራሴ ሀሳብ ነው። የተሻለ ነገር ስለምፈልግ እሄዳለሁ። እሺ የምትይ ከሆነ ትመጫለሽ፣ ካልሆነ ግን ማንም እንዲያስቆመኝ አልፈልግም።
ብሩክ፣ ለስጋ ድሎት ለዓይን አምሮት ስትል እግዚአብሔርን ትክዳለህ?
ጨርሻለሁ።
እኔ ግን አልጨረስኩም። ፊቱ ቀርበ አምላክህን መች ለምነህ ነው በእግዚአብሔር ተስፋ ቆርጠህ አቋራጭ መንገድ የምትፈልገው? ያንተ ሀሳብ እንጂ ቤት መች ጎሎብህ ነው ለራስ ሀሳብ ከአባት ቤት የምትኮበልለው? ድንግል ሆይ፣ የአምላክ እናት ነሽና የጓዳዬን ማሰሮ ሳይሆን ከባለቤቴ ልብ የጎደለውን የእግዚአብሔርን የፍቅሩን ኃይል ሙይልኝ። እኔን ደካማ ባሪያውን ስለ ኃጢአቴና በደሌ ይቅርታውን ያድለኝ ዘንድ ለምኝልኝ። አሜን።
መሽቷል። በቃ ልሂድ።
እውነት ትንሽ ቆይተሽ እራት በልተሽ አትሄጂም?
እማ ትጠብቀኛለች። እሷ እኔ ካልገባሁኝ አትበላም።
በቃ እሺ ሂጂ። በዛው ሰላም በይልኝ እሺ።
እሺ፣ አንድ ነገር ግን ቃል ትገባልኛለህ?
ምን?
ከቅድስት ቤተ ክርስቲያን እንዳትወጣ። ምናልባት ያልገቡ ጥያቄዎች ካሉ መምህራኖቹ ቤተ ክርስቲያን ሂድና ጠይቅ። ትዳርህን ለመጠበቅ ስትል ከእውነተኛው በረት አትውጣ።
በጽዬ ቆይ ግን ከምን ተነስተሽ ነው እንደዚህ ልትይኝ የቻልሽው?
ሁሉም ግልጽና የሚታይ ነው። የምታየው ቻናል፣ ከሚስት ጋር የምትጨቃጨቅበት ሀሳብ፣ ያንተ በእምነት ሙሉ አለመሆን። ብቻ ራስን ጠብቅ፣ ነፍስን ለነጣቂ አሳልፈህ እንዳትሰጣት።
አንቺ አትበይም እንዴ?
ስትቆይብኝ ጊዜ በላው።
እሺ ይችላል።
በቃኝ አልኩኝ እኮ በልቻለሁ። ነገ ለመሄድ ወስኛለሁ።
ለዓለም የተነጋግረን የመሰለ መስሎኝ።
ምንም የወሰንባቸው ጉዳዮች የሉም። አስቀድሞ ነገር በእኔ ሀሳብና እምነት ለመመራት ወስነ ከገባ በኋላ ያረገዝኩ ሲመስልና መሄጃ የላትም ብለህ ስታስብ ነው በራስ ሀሳብና መንገድ መሄድ የጀመርከው።
ቆይ አመለ፣ ዝም ብለህ እምነትን ቀይር ይባላል እንዴ? ቀድሞውን ወደዚህ ጉዳይ ስንገባ ጥያቄ የሆኑብኝና ያልገቡኝን ነገሮች ልታስረጅኝና ልትመልሽልኝ ቃል ገብተሽልኝ ነበር። ታዲያ የትኛውን ቃል መለስሽልኝ? የቱንስ ነገር አስረዳሽኛ? ሌላው ይቅር፣ ያስረዱታል ብለሽ ያመጣሻቸው መምህሮች እንኳን ሊፈትንሽ ነው የቀረበሽ ከማለት ውጪ መልስ የሚሆን ነገር ሰጥቶሽ?
አንተና ቃሉን እያጣመምክና ያልሆነውን ሆነ እያልክ መንገድ እየዘጋብኝ ስለሆነ ላውራ ካልቻልኩ።
ቆይ የትኛውን መንገድ ነው የዘጋሁብሽ? የቱንስ ቃል ነው ያጣመምኩት?
ኢየሱስን እንደ ግል አዳኝ አድርገህ ተቀበል።
ይኸውልሽ አመለ፣ እኔ ከመጽሐፍ ቅዱስ የተረዳሁት ኢየሱስ የዓለም መድኃኒት እንደሆነ ነው። እሱን ጠንቅቄ አውቃለሁምም አምናለሁምም። አንቺ ለምታወሪው ነገር መጽሐፍ ቅዱስ ማስረጃ አለሽ?
ምን ነው ብቻህን? ምዕራፍስ?
እሷን እባክሽ ተያት።
ለምን ሃይማኖቷን የምትለውጥ መስሏት ነው እንዴ?
እንደዛ ነገር።
አንተ በደንብ አላስረዳሃትም ማለት ነው። የሚገርም ወንድሜ፣ ለኦርቶዶክስ አማኝ ተብሎ ለሚጾሙ ሳይቀር የጾም ምግብ ተዘጋጅቷል። በዛ ላይ ማህተብ ራሱ አታወልቅም። በቃ በጌታ ፊት ሆነ ያሳለፍካቸውን ኃጢአት ሰውን እንዲያስተምር ትናገረዋለህ። ከዛ ከስራት እንድትፈታ ይጸለይልሃል።
እኮ እንደዛ ብዬ እየነገርኳት ሳለ እኮ ነው እንደ ራስ ነብር ሆና የመጣችብኝ።
ወይ ካልሆነ እኔ ሄጄ አስረዳታለሁ።
እንደዛማ ቢሆን በምን እድሌ።
ና እንዲያውም አሁን እርሷ ጋር ሄደን አውርተናት በዚያው ተያይዘን church እንሄዳለን።
ጥሩ።
እንደምን በረታች ዳነች ሰውነቴ፣ ብትወደኝ እኮ ነው አቤት መድኃኒቴ። ይህችን ዓመት ደግሞ አንተ ብትተወኝ፣ ወዳጄ መውደድ ፍቅር አስለቀሰኝ፣ ወዳጄ መውደድ ፍቅር አስለቀሰኝ።
ጌታ ሆይ፣ በፊትህ ልቀርብ የማይገባኝ ደካማ ባሪያ መሆኔን አውቃለሁ። ቤቴ እንዳይጎድል ባለቤቴ ካንተ ኮብልሎ እንዳይሄድ እጅጉን ተጨንቄያለሁ። ሁሉን ማድረግ የምትችል የሚሳንህም የሌለ ልዑል እግዚአብሔር ሆይ፣ በወደድካቸውና ባከበርካቸው በቅዱሳን ጻድቃን ሰማዕታት ብለህ ከሁሉ በላይ በመረጥካት እናትህ በድንግል ማርያም ይዤሃለሁ።
ነፍሱን ለነጣቂ አሳልፈህ አትስጣት። ባፈሰስከው ደምህ በቆረስከው ስጋ ከስም ሁሉ በላይ በሆነው በኢየሱስ ስም ብለህ ተለመነኝ። መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን።
የአሕዛብን ፈቃድ ያደረግኩበት ቀን እንደምን ይቆጠር ገብቶ በኔ ዘመን? ካወቅኩ ጀምሮ ይቆጠር ዕድሜ ሳላውቅ የኖርኩት የኔ አይደል ጌታዬ። ካወቅኩ ጀምሮ ይቆጠር ዕድሜ ሳላውቅ የኖርኩት።
ሄሎ።
ሄሎ አባ፣ ይፍቱኝ ይባርኩኝ።
እግዚአብሔር ይፍታሽ ወለተ ሰማያት። እንዴት ሰንብተሻል?
እግዚአብሔር ይመስገን። ያው ሲጨንቀኝ ሩጬ ወደ እርሶ መደወሌን አላቆምም።
እርግጥ ሀሳብሽን ልካፈል ከቻልኩ ነው እንጂ ከእኔ ይልቅ ለሚሰማሽ አምላክ ብታቀርቢ የሚሻል ነበር።
ለእሱማ ምኑን አስቀራለሁ ብሎ ነው። እንዲያው አንዲት ነገር ገጥማኝ ልመጣና ላማክሮት ደወልኩኝ።
እኔ የምችለው ከሆነ ምንም ነገር ልተባበርሽ ዝግጁ ነኝ።
እሺ እሺ አባቴ፣ አመሰግናለሁ በጣም።
ኧረ አይገባም። በይ ጸሎትሽን አታቋርጪ። እኔንም ይምረኝ ዘንድ በጸሎትሽ አስቢ።
እሺ እሺ፣ በጸሎት ያስቡ።
እግዚአብሔር ያስብሽ። በይ እንግዲህ ስትመጪ ደውዪልኝ።
እሺ እሺ፣ እደውላለሁኝ። እግዚአብሔር ያክብርልኝ አባ።
እንዴት ነሽ? እና እንዴት ሆነልሽ?
ምንም ለውጥ የለው። እኔ ከዚህ በላይ ከእሱ ጋር መኖር አልችልም።
አመለ ተረጋጊ። የአንቺ መጽናት እሱን ካለበት ክፉ አሰራር ይመልሰዋል። በዛ ላይ አክራሪ ሃይማኖተኛ እንዳልሆነ እና ጾማቸውንም እንደማይጾም ነግረሽኛል። ስለዚህ ጌታ እንዲረዳሽ እኔ እጸልይልሻለሁ። አንቺም ግን ከስር ከስር እየተከታተልሽ እየሄደበት ያለው ዓላማ ትክክል እንዳልሆነ ልታስረጁ ይገባል። እሱ እንኳን ቢያቅትሽ አእምሮ ላይ ጥያቄ ሊፈጥርበት የሚችል ነገር ጣል አድርጊበት።
ውሁ ምንም ነገር በወሬ ያጣምምብኛል።
አመለ ተረጋጊ። አንድ የገባሽበት ህይወት ነው። በዛ ላይ እርግዝና አለ። እንደ ድሮስ ብቻሽን ብትሆኚ አንድ ቦታ ቆይተሽ ወስኖ እንዲመጣ ማድረግ ትችይ ነበር። አሁን ግን ማርገዝሽ በራሱ ነገሩን ውስብስብ ያደርገዋል።
መላላጣ ምዕራፍ ጋር ደውዬ ትንሽ ጊዜ እንድታስጠጋኝ እጠይቃታለሁ። ካልሆነ ደግሞ ጽንሱ ማስወገድ ነው።
ምዕራፍ ደግሞ ከባለቤትሽ የባሰች አክራሪ አይደለች
ነች። ባሏ ግን ስስ ነገር ነው። ምናልባት በባሏ በኩል እሷን መመለስ እንችል ይሆናል።
እባክሽ ባሏንም ቢሆን ጠፍንጋ ይዘዋለች። ሶሲ ወደ ጌታ ለማምጣት ብዙ ሞክራለች። ምናልባት ዛሬ ግን የሚሳካላት ይመስለኛል።
ማለት?
ማለትማ ዛሬ ወደ church ለመሄድ ተቀጣጥሯል። ያው ምዕራፍ ካላስቆመቻቸው ማለት ነው።
ወይኔ ሶሲ ብርታቷ እኮ በጌታ እንዴት ደስ እንደሚል! ይሄ ጥሩ አጋጣሚ ነው። ምዕራፍ እንኳን ብትከለክለው ያሰበውን ከማድረግ ወደኋላ እንደማይል ብሩክን አውቀዋለሁ።
ይቅርታ አድርጊልኝና አመለ፣ እኔ ግን ጓደኛሽ ምንም አትመቸኝም። አውቃ ጥምም ስትል እንጂ እኮ አንብባ ተገልጦላታል። የጌታ መሆን ግን መሸነፍ መስሎ ነው የታያት።
ግድ የለም ብሩክ ብቻ መስመር ያዝልኝ። እኔም ልሂድና ከኃይሉ ጋር ያለውን ነገር ልጨራርስ። ሰላም ከወረድና ወደ ጌታ ከመጣ መጣ፣ ካልሆነ ግን ምዕራፍ ጋር ደግሞ የትንሽ ጊዜ እንድታስጠጋኝ እጠይቃታለሁ። ምናልባት በብሩክ ምክንያት እሷም ተመልሳ ቤታቸው ጌታን የምናመልክበት ቤት ይሆናል እኮ።
አሜን በይ። አንቺም ሳትሰለቺ ባልሽ ላይ ቃል አውጪበት። የእሱም ነፍስ በጌታ መማረክ አለባት።
እሺ ሚኩ፣ የእሱ ነገር እንኳን ድንጋይ ላይ ውሃ ማፍሰስ ነው የሆነብኝ። ቢሆንም ግን እሞክራለሁ።
በርቺ፣ ጌታ ይርዳሽ።
እንዴት ነሽ ታዲያ? ኑሮ እንዴት ነው?
እግዚአብሔር ይመስገን በጣም ጥሩ ነው።
ጌታ ይባረክ። እኔ የምልሽ ምሪ፣ ለምን አብረን አንሄድም? ምንድን ነው ያስፈራሽ?
እኔም ጭምር ነኝ እንደሚሄደው።
አዎ አልነገረሽም ማለት ነው። በጣም እኮ ደስ የሚልና የጌታን ኃይል የምታይበት፣ ኑሮሽ የሚስተካከልበት፣ ልጅ በልጅ የምትሆኝበት ምርጥ ፕሮግራም ነው። በዛ ላይ ደግሞ ለኦርቶዶክስ አማኝ ተብሎ የጾም ምግብ ተዘጋጅቷል። ምንም የተለየ ሕግ የለም። የራስሽን ሃይማኖት ነው የምታራምጂው። ሌላው ይቅርና ማዕተብሽን ራሱ አታወልቂ። የሚሰራው አንቺና አንቺ ላይ ብቻ ነው።
ሶስና፣ እኛ ያጣነው ወይ ከሰማይ አባት የጎደለብን አንዳች ነገር የለም። ሀሳባችን በጎደለ ቁጥር እግዚአብሔር ያጎደለብን ስለሚመስለን የሚያሟላልን ፍለጋ እንዳክራለን። ብሩክም ይሆን የገጠመው እሱ የሚያስበውን ስራ ካልሰራ፣ እሱ የሚፈልገውን ኑሮ ካልኖረ እግዚአብሔር እንዳልሰማው ስለሚሰማው ብዙ ስህተት፣ ብዙ ኃጢአት ውስጥ ይገባል። መጽሐፍ ጌታ ቅርብ ነው፣ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ ነው የሚለው እንጂ ክብርት ቅድስት ከሆነች ቤተ ክርስቲያን ወጥታችሁ ስጋዊ ፍላጎታችሁን ለማሟላት በእምነት ከማይመስል ጋር ተባበር አይልም። ደግሞስ ቢሆን እንኳ በስጋ መጎስቆል፣ ማጣት፣ መቸገር ቢገጥመን ስለ ክርስትና የተሰጠን ፈተና ክብር የምናገኝበት አድርገን በማሰብ እለት እለት ከፊቱ በመውደቅ በጾም በጸሎት በርትተን ለነፍሳችን እረፍት የሚሆነንን የሚሻለውና የሚበልጠውን ከሞት በኋላ ያለውን ሕይወት በተስፋ መጠበቅ እንጂ በምድር ላይ ካልሆነልኝ ካልሞላልኝ ብሎ አማራጭ መፈለግ ነውርም ኃጢአትም ነው።
ጥሩ መረዳት ነው ያለሽ። አንቺ እኮ ጌታን እንዴት እንዳልተቀበልሽ ይገርመኛል።
ጌታ እንደ በደሌ እንደ ኃጢአቴ ሳይመለከት ራሱን ሰጥቶ የደም ዋጋ ከፍሎ ተቀብሎኛል። እኔ በምን አቅምና ድፍረት ነው እርሱን ልቀበል የምችለው?
ታዲያ እንደ ተቀበለሽ ካመንሽ ለምን አትቀበዩም?
እኔ በልጅነት ጥምቀት ገና በእናቴ እቅፍ ሳለሁ ተቀብዬዋለሁ። ይህም ማዕተብ እርሱን መቀበሌንና ለእርሱ መታጨቴ እንዲታወቅ ሙሽራዋን እንደምትጠባበቅ ሙሽሪት የታሰርኩበት የእምነት ቃል ኪዳኔ ነው።
የምትዩም ሆነ ማዕተብ ማሰር ግን መጽሐፍ ቅዱሳዊ ማስረጃ የለውም።
በአንቺ እምነት ጣትሽ ላይ ያደረግሽው የጋብቻ ቀለበት መጽሐፍ ቅዱሳዊ ማስረጃ አለው? የለውም። ነገር ግን ጣትሽ ላይ ያጠለቅሽውን ቀለበት የሚያይ ሁሉ የታሰርሽና ባል ያላት ሴት መሆንሽን ያውቃል አይደል? ስታወልቂው ፈት አድርገሽውም ቢሆን ሌላ ወንድ ጋር ስትሄጂ አመንዝራ ትባያለሽ። ልክ እንዲሁ ሙሽራው ክርስቶስ ሊወስደኝ እስኪመጣ ድረስ የሚያየኝ ሁሉ የማን እንደሆንኩና መታጨቴን ያውቃል። ስበጥሰው ፈትነኝ አድርጌውም ቢሆን ስለ ምድራዊ ጉድለቴ ከሱ ቤት ወደ ሌላ ቤተ እምነት የሄድኩ ቢሆን አመንዝራ፣ ከትዳር ውጭ የምትሄድ አይነት ሴት ማለት ነው።
ታዲያ አንቺ በልጅነቴ ስለ ጌታ ምንም ሳታውቂ ተጠምቀሽ ኢየሱስን አግኝቼዋለሁ ብለሽ ታምኛለሽ?
በሚገባ። በወንጌል ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው፣ መንግስተ ሰማያት እንደነርሱ ላሉት ናትና እንደሚል አላነበብሽም? እንዲሁም ሌላ ቦታ ላይ ካልተመለሳችሁ እንደ ሕፃናትም ካልሆናችሁ የእግዚአብሔርን መንግስት አትወርሱም ይላል። ይህንንስ አላነበብሽም?
እንግዲህ እኔ የጠቀምኳችሁ ስለመሰለኝ ነው ልውሰዳችሁ ያልኩት።
እኔ እኮ ነግሬሻለሁ፣ ምንም የማትሰማ ልጅ ናት።
ብሩክ፣ ጨው ውሃ ልትቀዳ ወንዝ ወርዳ እንኳን ልትቀዳ ራሷ ውሃ ሁና ቀረች ይባላል። እናም ተጠንቀቅ፣ አስተውል። ራስን መለወጥ እየቻልክ ነፍስህን ለመሸጥ አትሩጥ። ጥቂት ምኞት ተሳክቶ በስጋህም ተደስተህ ልትኖር ትችል ይሆናል። ነፍስህን ግን ለዘላለም ለሲኦል ስቃይ አሳልፋ አትስጣት።
ይቺ ናት እንግዲህ የእኔ ሚስት። ምንም ንግግሯ አይገባኝ፣ ሀሳቧ አይጥመኝ።
ሌላ ቀን በሰፊው እናወራለን። ቻው።
ጌታ ሆይ፣ እጅግ በጣም ተናድጄ እየተናገርኩ ነበር። ምናልባት አንደበት እሳት ነውና ክፉ ተናግሬ አንተንም የመጣውንም እንግዳ አስቀይሜ ከሆነ ይቅርታህን እለምንሃለሁ። በምትወዳት ባከበርካት እናት በድንግል ማርያም፣ ስለ ስምህ ሰማዕትነትን በተቀበለች፣ ስለ አንተም ራሷን አሳልፋ በሰጠች ክብርት ሰማዕት ስለ ቅድስት አርሴማ ብለህ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን።
ብሩኬ ተመለስ በቃ፣ እኔም ወደ ቤት ልሂድ።
ምን ማለትሽ ነው? ቀድመን የያዝነው ፕሮግራም አይደለ እንዴ? በእሷ ምክንያትማ የምንሄድበት ቦታ ላይ አንሰርዘው።
አይ እኔም ትንሽ አመም ስላደረገኝ ለነገ እናድርገው። ደግሞ እስከ ነገ እሷም ሀሳቧን ልትቀይር ትችላለች።
ምን ነው? ምን ሆንሽ?
አይ ብዙም አይደለም። በቃ ተመለስ፣ እኔ ልሂድ።
ተመለሳችሁ እንዴ?
ምን እንዳደረግሻት አላውቅም። ጤነኛ የነበረችው እውነቴን እንድትታመም አድርገሽ አስወጣሻት።
ደግሞ ምን አድርጌ?
በነገር ወቅትሻት ነው እንዴ? እኔ ብቻዬንም ቢሆን ሄዳታለሁ እንጂ አልቀርም።
ብሩኬ፣ የውስጥን ጥያቄ ራስህ ቀርበህ ለአምላክህ በእምነትና በንጹህ ልቦና ጠይቀው። ጎደለኝ ብለህ ሃይማኖትን ከምትቀይር በጉድለትህ ራስህን ቀይር። መልካም ሰው፣ መልካም ወጣት መሆን ከፈለክ ይኸው መጽሐፍ ቅዱስ መልካምና ሙሉ ሰው የሚያደርግ ይሄ ነው። በተረፈ ለመጠጥ የምታወጣውን ገንዘብ ለተቸገረ መጽውተው፣ ቸርነትንም አድርግበት። ያኔ የእግዚአብሔርን ቤት ትተህ ሌላ ቦታ ልትፈልገው የነበረውን መልካም ማንነት በውስጥ ሲፈካ ታገኘዋለህ። ቅድስት ቤተ ክርስቲያን ያልጎደለች ሙሉ ሆና ሳለ እንዴት ለስጋ ጥያቄ መልስ ፍለጋ እናት የሌለበት ቤት ትመኛለህ?
እኔ መቼ እምነቴ ልቀይር አልኩ? ራሴ ልቀይር እንጂ አልኩት።
እኮ ራስህን ለመቀየር እኔን አካልህን ሚስትህን ሳትሰለች ስማኝ። ለጉድለት ሙላት የምትሆነ እናት ቅድስት ቤተ ክርስቲያን ናት።
እኔና አንቺ መቼም ነው የማንግባባው፣ መቼም።
የኔስ ማህተብ፣ የኔስ ማህተብ።
ያውልሽ።
ምዕራፍ፣ እባክሽ ማህተቡን ላነሳው አልቻልኩም። ቀለበቴ ሊወድቅብኝ ነው። እባክሽ አንቺ አቀብኝ።
ስለ ኢየሱስ እናትና አባትን ሚስትንና ልጆችን ልንተው ይገባናል። የአንገትሽን ጥለሽ የጣትሽን ያጠለቅሽበት ዘመን ይብቃ። የጣልሽውን አንሹ። የጣትሽ ቢወድቅ ታነሺዋለሽ፣ ደግሞም እንዳይወድቅ ቀኝ እጅሽን መጠቀም ትችያለሽ።
እንድታስሪልኝ እፈልጋለሁ።